እናገራለሁ። እሱን ወደ ኋላ ብዬ አላደርግም። ግን ልባችሁን በመንገዳችሁ ላይ አድርጉ የሚለው እናንተ ተፈልጋችሁ ተጠርታችሁ እንድታደርጉ በተባላችሁበት ነገር ላይ ልባችሁን አትኩሩ። ያን ጊዜ እነርሱ የተጠሩበትና የገቡበት ተግባር ሁለቱ የተለያየ ነበር። ለ16 ዓመት መሰረቱን ከጣሉ በኋላ አንዱ ሹክ ባላቸው ቃል ትተው ወደ ቤታቸው ገቡ። ወደ ራሳቸው ቤታቸውን ለመስራት፣ እርሻቸውን ለማረስ፣ በቃ ምድራዊ ኑሮ ሁሉ ለመገንባት። በቃ እዚህ ምድር ስንመጣ፣ ከኢትዮጵያ እዚህ ምድር ሰዎች ሲመጡ እንደመጡ የእግዚአብሔር ቤት የት ነው፣ የእግዚአብሔር አገልግሎት ላገልግል ብሎ የሚሮጥ ማንም የለም። ልክ እንደነዛ ሰዎች ነው። License ኤን ልያዝ፣ መኪናዬን ልንዳ፣ ስራ ልያዝ እንጂ የሚለው ማንም የእግዚአብሔር ቤት ያለበትን አሳዩ፣ ቀድሜ ከ license ቀድሜ ከመንዳት ቀድሜ አገልግሎት አገልግዬ ልምጣ ብሎ የሚነሳ የተነሳ ሰው በታሪክ አልታየም፣ አልተመዘገበም፣ አይኖርም። ልክ እነዚህ ሰዎች እንደዛ ነው። ሁሉም ነገሬን አስተካክዬ ከ system ኡ ጋር ተግባብቼ መንገዴን ይዤ መንዳቱን ጀምሬ ስራዬን እንደዚህ apply አድርጌ ከዛ በኋላ ደግሞ ቤት ተከራይ ቤት መከራየት ይቀርባል። እንደዚህ ሆኜ ከዛ በኋላ ደግሞ እያለ እነዛ ነገሮች ሁሉ ቆይ እዚህ ሀገር ቤተክርስቲያን አለ ተብሎ ይታሰባል። ትንሽ አጋነኛለሁ እና በዚያን ቀን በዚህ መልእክት ላይ ነበረ። ዛሬም ልባችንን እግዚአብሔር በጠራን ነገር ላይ እናድርግ። እምነትን መጠበቅ በሚል ሀሳብ ላይ ነው ዛሬ ደግሞ የምናገረው። ሁላችሁ ደርሳችሁ ከሆነ አንድ ጊዜ አብረን እናነበዋለን መልእክቱን ወይም መጽሐፉን። ይሁዳ መልእክት፣ የያዕቆብ ወንድም የይሁዳ መልእክት ይላል። አንድ ምዕራፍ ብቻ ነው። ሙሉውን ምዕራፍ አነባለሁ እስከ ቁጥር 20 ድረስ። በደንብ የሚከታተል አብረን እናንብብ። የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም የሆነ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ ምሕረትና ሰላም ፍቅርም ይብዛላችሁ። ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኋችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። ንጉሣችንንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። መኖሪያቸውንም የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። እንዲሁም እንደ እነርሱ ዝሙትን ያደረጉና ሌላን ሥጋ የተከተሉ ሰዶምና ገሞራ በዙሪያቸውም የነበሩ ከተማዎች በዘላለም እሳት እየተቀጡ ምሳሌ ሆነዋል። እንዲሁም እነዚህ ሰዎች ደግሞ እያለሙ ሥጋቸውን ያርክሳሉ፣ ጌትነትንም ይጥላሉ፣ ሥልጣን ያላቸውን ይሳደባሉ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገሥጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም። እነዚህ ግን የማያውቁትን ሁሉ ይሳደባሉ። አእምሮ እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ። ወዮላቸው! በቃየንም መንገድ ሄደዋልና ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል። በቆሬም መቃወም ጠፍተዋል። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በነፋስ የተወሰዱ ውሃ የሌላቸው ዳመናዎች፣ ፍሬ የማያፈሩ፣ ሁለት ጊዜ የሞቱ፣ ከነስራቸው የተነቀሉ፣ በበጋ የደረቁ ዛፎች፣ የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል ድቅድቅ ጨለማ ለዘላለም የጠበቀላቸው የሚንከራተቱ ከዋክብት ናቸው። ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ፣ ዓመፀኞችም ኃጢአተኞች በእርሱ ላይ ስለተናገሩ ስለ ጭካኔ ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ቅዱሳኑ ጋር መጥቷል ብሎ ለእነዚህ ደግሞ ትንቢትን ተናገረ። እነዚህ እንደ ምኞታቸው እየሄዱ የሚያንጎራጉሩና ስለ ዕድላቸው የሚያጉረመርሙ ናቸው። እንዲረባቸውም ለሰው ፊት እያዳሉ አፋቸው ከመጠን ይልቅ ታላቅ ቃል ይናገራል። ቁጥር 17፣ እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነርሱ በመጨረሻው ዘመን በኃጢአተኝነት እንደ ገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብለዋቸዋል። እነዚህ የሚለያዩ ሥጋውያንም የሆኑ መንፈስም የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ፣ ቁጥር 20፣ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በሥጋ የረከሰውን ልብስ እንኳ እየጣላችሁ በፍርሃት ማሩ። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነው አምላክና መድኃኒታችን ከዘመኑ ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን። አሜን አሜን ብሏል።
አሜን።
የዚህ መልእክት ጸሐፊ ሀሳቡ ምንድን ነው? እምነትን መጠበቅ በሚል ሀሳብ ላይ ነው በዚህ ክፍል ላይ የምንናገረው። የዚህ መልእክት ጸሐፊ ይሁዳ ሲሆን ይሁዳ የትኛው ይሁዳ ነው? ይሁዳ በመጽሐፍ ቅዱስ ውስጥ ከብሉይ ኪዳን ጀምሮ በዚህ ስም የተጠሩ ሌሎች ይሁዳዎች አሉ። ባለፈው የያዕቆብን መልእክት ስናጠና ለመጥቀስ ሞክረናል። ይህ ይሁዳ የአስቆሮቱ ይሁዳ አይደለም፣ ወይም ደግሞ የያዕቆብ ልጅ ይሁዳ አይደለም። ይህ ይሁዳ የኢየሱስ ክርስቶስ እና የያዕቆብ ወንድም ይሁዳ። ይህ ይሁዳ የኢየሱስ ክርስቶስ ወንድም ሆኖ ባለፈው በያዕቆብ መልእክት ስንማር ተናግረናል። የኢየሱስ ክርስቶስ ወንድም ሆኖ በኢየሱስ ክርስቶስ ግን በዛን ጊዜ አላመነም። ግን ኢየሱስ ክርስቶስ ሲያስተምር የኢየሱስ ክርስቶስን አገልግሎት በደንብ የተከታተለ መንፈሳዊ እውቀት ያለው ሰው እንደነበረ ምስክር ይጠቅሳሉ። ምስክሩ ምንድን ነው ሲባል ኢየሱስ ክርስቶስ ከተነሳ በኋላ የትንሣኤው ምስክር ሆኖ ከሌሎቹ ጋር አብሮ ነበረ። ካመነ በኋላ አገልግሎት ጀምሯል። አገልግሎት ጀምሮ ይህንን መልእክት ለመጻፍ ሲነሳሳ የተነሳሳበት የጽሁፉ ርዕስ ወይም ደግሞ ሀሳብ ሌላ ነው። የጻፈው ሀሳብ ደግሞ ሌላ ነው። እንደዚህ የሚለውን ተመልከቱ። ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ይላል። ስለ መዳናችን፣ ስላለፈው ስላገኙት ደህንነት revise ለማድረግ ወይም ደግሞ አስነስቶ ስለ ደህንነት ለመጻፍ ተነሳስቶ እያለ ሀሳቡን የሚቀይር ነገር አገኘ። ሀሳቡን የሚቀይረው ነገር ከየት ነው የመጣው ቢባል ደግሞ ከዓለም አይደለም፣ ወይም ደግሞ ካላመኑት አይደለም። ቅድም እዚህ ፕሮግራም ስትመራ ያነበበችው አንድ ቃል አለ። ህልም አለን፣ መልእክት አለን፣ ትንቢት አለን እያሉ በመካከል የሚመላለሱ ነበሩ የሚለው ነው። ይሁዳም መልእክቱን እንዲጽፍ ያደረገው እነዚህ አይነት ሰዎች በመካከል በምዕመናን መካከል ተነስተው ሲያገኝ እነዚህ አሁን የተነሱ ምን አይነት ሰዎች እንደነበሩና ምን አይነት ሕይወት እንደነበራቸው ለመግለጽ፣ አሁን ሾልከው የገቡ ሌቦች ስላሉ ከእነዚህ ሾልከው ከገቡ ሌቦች አማኞች እምነታቸውን ወይም ሕይወታቸውን እንዲጠብቁ ለማስጠንቀቅ ነው። ስለዚህ ተጠንቀቁ እያለ እና ሲጽፍ ራሱ ለማን ነው የጻፈው የሚለውን እዚህ ጋር ተመልከቱ። ቁጥር 1 ላይ ኢየሱስ ክርስቶስ የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሆነ ይሁዳ በእግዚአብሔር አብ ተወደው፣ እግዚአብሔር ወዷቸው በቤቱ በሚኖሩ፣ ለኢየሱስ ክርስቶስም ደግሞ ተጠብቀው ለተጠሩ እነዚህ ሰዎች፣ እግዚአብሔር ለወደዳቸው ለክርስቶስ ኢየሱስ ደግሞ ለማገልገል ለተጠሩ ለእነዚህ ሰዎች ይጽፍላቸው። ስለዚህ ተጠንቀቁ። ለምን እናንተ በእግዚአብሔር የተወደዳችሁና በኢየሱስ ክርስቶስ የተጠራችሁ ተጠንቀቁ። ለምን ሾልከው የገቡ ተኩላዎች ወይም ደግሞ ሌቦች አሉ። ከኋላ በር የገቡ አውሬዎች አሉ፣ ወይም ደግሞ ተኩላዎች አሉ። ከኋላ በር የሚገባ ሁል ጊዜ በዮሐንስ ወንጌል ምዕራፍ 10 ላይ ከኋላ በር የሚገባ ምንድን ነው የሚለው? ሌባ፣ ሌላስ? ወንበዴ፣ ገዳይ፣ ገዳይ፣ ሌባ፣ ዘራፊ ነው። የኋላ በር የሚፈልገው ለምንድን ነው? የኋላ በር ለምንድን ነው የሚፈልገው? ሌባ የኋላ በር የሚፈልገው ለምንድን ነው? ይህ ብታውቁት ልምምድ አለ ወይም እውቀት አለ። ለምን በትልቁ በር አይመጣም? ሰው ስለማይኖር ብላችሁ አትንበሩ። ሰው ለመኖር አይደለም።
ብዙ ጠንከር አይልም የኋላ በር አንዳንዴ ደግሞ መደበቂያዎችም አሉ። በሩ ጠንከር
በቃ ሰፋ
አይ ብዙ የሐዋሳ በር ላይ ብዙ እንደገባ ሰው አይታይም እና የሰው ትኩረት ፊት ለፊት ነው። ሰው የሚያየው ለሆነ ጉዳይ ካልተገደ ወደ ኋላ ብዙ አይፈልግም። መሸሸጊያ እዛ ብዙ ይመለሳል።
ብዙ ሰው ወደዛ ወደዚህ ማን ይሄዳል ተብሎ አይፈልግም፣ ይዘነጋል። አንድ እኔ የገጠር ልጅ እንደመሆኔ አንድ ጥሩ ምሳሌ ልንገራችሁ። እዚህ ጋር የከተማ ሰዎች ከተማ ላይ ጥሩ ምሳሌ ልንገራችሁ። ገጠር ላይ ደሳሳ ጎጆዎች በሆነ በጥድ በተሰሩ በሮች ነው የሚዘጉት። ስንቅጣ አንድ፣ ሌላው ደግሞ በጥድ እንደዚህ ጥድ ተዘርዝሮ እንደዚህ በሳጠራ ላይ እንደዚህ ተደርጎ በሐረግ እያለ ነው፣ በሐረግ።
አንዳንዶች ባህር
ሌላው ደግሞ ጣውላ ሆኖ ደግሞ ሁል ጊዜ ውሃ የሚደፋ፣ ያ የኋላ በር ጥንቃቄ የለውም፣ ደካማ ሁል ጊዜ ነው። ስለዚህ ገፋ ሲያደርግ ወዲያው መግባት ይችላል። ሰውም ደግሞ በዛ ሌባ ይመጣል ብሎ አይታሰብም። ሌላው ደግሞ ለመሸፈን ይመቻል። ስለዚህ ሁል ጊዜ ሌባ ምን ይፈልጋል? ያ የተዘነጋው ደካማ ነው የተባለውን አቅጣጫ ይፈልጋል። እነዚህ ከኋላ በር የሚመጡት ለምንድን? ለዚህ ነው። ሐሰተኞችም ክፉ ሰዎችም ሰይጣን የሚልካቸውን እንደዚህ አይነቱን ክርስቲያናዊ ጎን ነው የሚፈልጉት። ደከም ያሉበትን፣ ተስፋ የቆረጡበትን፣ ያላወቁትን፣ የረሱትን ነገር፣ እውቀት የታጣበትን ምንጭ። እነዚህ ምን እያሉ እንደሚያስተምሩ ኢየሱስ ክርስቶስ የእግዚአብሔር ልጅ አይደለም ብለው ያስተምራሉ። አሁን ሾልከው ቀስ ብለው የገቡት ኢየሱስ ክርስቶስ የእግዚአብሔር ልጅ አይደለም ብሎ አንድ ሰው ሲያስተምር ወዲያው ይሄንን ስብከት የሚቀበለው ማን ነው? ስለ ኢየሱስ ክርስቶስ እውቀት የሌለው ሰው፣ ስለ አምላክነቱ፣ ስለ አዳኝነቱ፣ ስለ ኢየሱስ ክርስቶስ ማንነት ሙሉ እውቀት የሌለ ሰው እናንተ እንደዚህ ነው እንደዚህ ያን ልክ እባቡ ወደ ሔዋን ሄዶ ከኋላ መጥቶ እንደሰበከው ስብከት እንደዚህ ነው እንዴ ብሎ ወዲያው አዲስ ትምህርት ሲመጣ ይቀበላል። ለምን? መጀመሪያ የገባ እውቀት የለም፣ ስር የሰደደ እውቀት ስለሌለ ማለት ነው። በኢየሱስ ክርስቶስ አዳኝነት ላይ አምላክነቱ ላይ ስር የሰደደ የቆመ እውቀት የለም። ስለዚህ ምን ይላሉ እነሱ? ኢየሱስ ክርስቶስ እኮ የእግዚአብሔር ልጅ አይደለም፣ ስለዚህ አትሞኝ፣ አንተ አሁን መዳን የሚያስፈልግ ይህን መንገድ ትፈልጋለህ ይላል። አንድ አስተምሯቸው ነው። ሌላው ደግሞ የእግዚአብሔር ጸጋ ማለት አማኞች እንደፈለጉ እንዲኖሩ የተፈቀደ ወይም የተከፈተ በር ነው፣ መንገድ ነው ይላሉ አስተምሯቸው ነው። የእነዚህ ሾልከው የገቡ ከኋላ በር የገቡ ሌቦች አስተምሮ የእግዚአብሔር ጸጋ ማንም ሰው እንደፈለገ እንዲኖር የተሰጣ መንገድ ነው ይላሉ። የእግዚአብሔር ጸጋ ማንም እንደፈለገ እንዲኖር የተከፈተ በር አይደለም። በደህንነትን ነፃ ያገኘንበት ከእግዚአብሔር ዘንድ የዘላለምን ሕይወት ያገኘንበት ዋጋ ሳንከፍል እንዲሁ በነፃ ያገኘንበት የሕይወት መንገድ እንጂ እንደፈለግን የምንሆንበት መንገድ አይደለም። እግዚአብሔር ነፃ አውጥቶሃል። ስለዚህ አንተ እንደፈለግ መኖር ትችላለህ። በዓለም ላይ ዘና እያልክ ኮራ እያልክ ኃላፊ አግዳሚውን ነገር ሁሉ እየበላህ እየጠጣህ መኖር ትችላለህ የሚል የክፉ አዋጅ ስብከት ነው። ስለዚህ የእግዚአብሔር ጸጋ ጳውሎስ እንደዚህ ነው የሚለው በሮሜ፣ የእግዚአብሔር ምሕረት በዛ ብለን ኃጢአትን እንደ ውሃ እየጠጣን እንቀጥልን? ምሕረቱ ስለበዛ አይደለም። ምሕረቱ አለ ብለን እንደፈለግን መሆን አንችልም። በጽድቅ በንስሐ በእግዚአብሔር ምሕረት ውስጥ ተደብቀን እንመላለሳለን እንጂ ምሕረቱ በዛ ብለን እንደፈለግን መሆን አንችልም። ጸጋው በዛ ብለን እንደፈለግን መሆን አንችልም። ራሳችንን ጠብቀን እንኖራለን። ቆማችሁ እንድትሰሙ ይጋብዛችሁ። አፌ መቀመጥ ይችላል። አይ ቆማችሁ ስሙ ነው። አልፈርድባችሁ። እኔ እንዲቀመጥ ስሜቱ እንደሚሰማኝ ነበር። ስለዚህ እንዳመልጥባችሁ እንደዚህ እየተንቀሳቀ እያሸረሸራችሁ ስሙ። የእግዚአብሔር ጸጋ የተሰጠን እንደፈለግ እንድንሆን አይደለም። በሕይወት እንድንኖር ዋጋ ሳንከፍል፣ ጉልበት ሳናወጣ፣ ብዙ ሳንደክም፣ ሳንንገላታ እግዚአብሔር እንዲሁ በነፃ ሰጠን። ሌላኛው አስተምሯቸው ደግሞ ሕዝብን ወደ ኃጢአት ኑሮ ይመራሉ። ማለት በዚህ በይሁዳ እየጠቀሳቸው ያሉት ሐሰተኞች ናቸው። ያንን የክፋት ወይም የኃጢአትን መንገድ ያስተምራሉ። ሶስት አስተምሮ ተናግራሉ። አንደኛ የእግዚአብሔር ጸጋ እንደፈለግን መኖር ይፈቅዳል አይፈቅድም። ሁለተኛ ደግሞ ኢየሱስ ክርስቶስ የእግዚአብሔር ልጅ አይደለም፣ እግዚአብሔር ልጅ ነው። ሶስተኛ ደግሞ ሰዎች በኃጢአት እንዲለማመዱ ልክ አውሬው ወይም ደግሞ እባቡ ለሔዋን መጥቶ እንደሰበከ እግዚአብሔር እኮ ከእናንተ የሰወረ ነገር አንድ ምን እንደው ታውቃለች፣ እሱ እንደሚያውቅ እንዳታውቁ ነው እንጂ ሞት የሚባል ነገር የለም። ተገላብጦ ሲሰብ ዛሬስ አዲስ ነገር ሰማሁ አለች። ከዛ ደግሞ ወደ ሄደች? ወደዛ ወደ ኃጢአቱ ሄደች ማለት ነው። ሌላው በዚህ ይሁዳ ሶስት የብሉይ ኪዳን መለኮታዊ የፍርድ ምሳሌዎችን ይጠቅሳል በዚህ መልእክት ላይ ማለት ነው። አንደኛው የፍርድ ምሳሌ ያላመኑት እንደጠፉ፣ የከነዓንን ምድር እንዲወርሱ ስላላመኑ በምድረ በዳ እንደሞቱ ይላል። ያላመኑት ጠፍተዋል። በማን ላይ ያላመኑት? በእግዚአብሔር ላይ ያላመኑት በምድረ በዳ ጠፍተዋል። የከነዓንን ምድር አልገቡም። አንዱ የብሉይ ኪዳን መለኮታዊ ፍርድ ምሳሌ ነው። ሁለተኛው የመለኮታዊ ፍርድ ምሳሌ ደግሞ ምንድን ነው? የስልጣን ስፍራቸውን ያልጠበቁትን፣ መኖሪያቸውን የተዉትን መላእክት። ማነሱ ከሰማይ መጀመሪያ የስልጣን ስፍራውን እግዚአብሔር ፈጥሮ ያስቀመጠውን የክብር ስፍራውን ሳይጠብቅ በእግዚአብሔር ላይ ትልቅ ሆናለሁ፣ ከእግዚአብሔር የበላይ ሆናለሁ፣ እኔ ደግሞ ከአንተ ከእግዚአብሔር ጋር ራሱ እኩል ሳይሆን ከላይ ሆኜ የበላይ ሆኜ መግዛት መቆጣጠር ይገባኛል ያለው አንተ ስፍራህን አላወቅም፣ ስፍራህ ተፈጥረህ የፈጠረህን እያመለክ መኖር እንጂ ስፍራህን አላወቅም ብሎ እግዚአብሔር ምን አደረገ? ጣለው። ተጥሎ ደግሞ ምን ሆነ? በዘላለም እስራት በታላቁ ፍርድ ቀን እስከሚለቀቅ ድረስ በእስራት እንዲፈረድበት እድሜ ልክ እስራት ተፈርዶበታል። ከዛ እስራት ያመለጡ ናቸው። አረፍ ሌላ ምልክት ካለ እንዲበላ ዛሬ ከዚያ ወርዶ ከታሰረው አምልጠው ወይም ደግሞ ጭፍራዎች ናቸው። ዛሬ በምድር ላይ ምድር ሁሉ እያመሱ፣ እያስጨነቁ፣ ጦርነት እየፈጠሩ፣ ቤት ውስጥ፣ ከተማ ላይ፣ ምድር ላይ፣ ሁሉ ቦታ ላይ እየሰራ እየታገላሉ። ከዛ ከእስራት ያመለጡ ጭፍራዎቹ እንጂ ኃይለኛው ዋናው ቀንዳሙ እኮ ታስሮ ነው። እስከ መቼ? እስከ ፍርድ ቀን ድረስ። ይህን ቃሉ ነው እያለ ይሄ በዚህ ስፍራ የምንመለከተው ያንን ነው። ወደ ራእይም ስንሄድ ደግሞ ያንን እናገኛለን። ስለዚህ ልክ እንደዚያ አይነት ፍርድ ያገኛቸዋል እነርሱ። ሶስተኛው የብሉይ ኪዳን የፍርድ ምሳሌ ደግሞ ሰዶምና ገሞራ በዘላለም እሳት ለሚቀጡ ምሳሌ ነው። የሰዶምና የገሞራ ምሳሌ ምንድን ነው? የሴሰኝነት ወይም ደግሞ homosexuality ነው። ከዚህ የተነሳ በሰዶማዊነት ወይም በግብረ ስጋ ግንኙነት እግዚአብሔር ሰዶምና ገሞራ በእሳት ቀጣቸው። ሁለት ሶስት አይነት የእግዚአብሔርን መለኮታዊ ፍርድ እዚህ ጋር ይጠቅሳል። ለማን ይጠቅሳል? ለእነዚህ ሰዎች ማለት ነው። አንደኛው ያላመኑ ሰዎች ተቀጥተዋል፣ የከነዓን ምድር አልገቡም። ሁለተኛ ደግሞ የስልጣን ስፍራውን ደግሞ በትክክል ጠብቆ ያልተጠቀመው መልአክ ከሰማይ ወርዶ ወደ እስር ወርዷል። ሶስተኛው ደግሞ ሰዶምና ገሞራ እንደገና ደግሞ በእሳት ተቀጥተዋል። ለምን? እግዚአብሔር ለእነሱ የሰጠውን የተፈጥሮ ሕግ ጥሰው ያልተገባቸውን ወንድ ለሴት ሴት ለወንድ የተባለውን ትተው ሴትና ሴት የተባለውን ያልተገባውን ወንድና ወንድ የተባለውን ያልተገባውን ተጠቅመዋል ወይም ደግሞ እዛ ኃጢአት ላይ ወድቀዋል። ስለዚህ ይሄ እነዚህንም ሰዎች ደግሞ ሾልከው የገቡትን ሐሰተኞች ይሄ ፍርድ ይጠብቃቸዋል ነው። ሌላ ሶስት ነገሮች ደግሞ ይጠቅሳል ይሁዳ፣ እዚህ ጋር ማግኘት ትችላለን። ሶስት የብሉይ ኪዳን ሰዎችን ምሳሌ ይጠቅሳል። አንደኛው በቃየል መንገድ ሄደዋል። የቃየል መንገድ ምን ማለት ነው? የቅናት፣ በወንድሙ ላይ ቀንቶ ወንድሙን የገደለበት የቅንዓት ኃጢአት፣ የእግዚአብሔርን አለመስማት፣ ራስ ወዳድነት ወይም ደግሞ የስግብግብነት፣ እሱ በእግዚአብሔር ዓይን ታይቶ እኔ ለምን አልታየው? የእሱ መስዋዕት ለእግዚአብሔር ተቀባይነት አግኝቶ የኔ ለምን ተቀባይነት አላገኘም? የቅንዓት፣ የስግብግብነት፣ የንስሐ ሕይወት የማጣት፣ የጥላቻ፣ የነፍስ ገዳይነት ምሳሌ ነው የቃየል መንገድ። ሌላው ደግሞ የባልዓም ስህተት ነው። በባልዓም ስህተት ሄደዋል። ይህም ደግሞ ለገንዘብ ፍቅር፣ ለገንዘብ ካላቸው ፍቅር የተነሳ የእግዚአብሔርን ትእዛዝ ወይም ደግሞ የእግዚአብሔርን ቃል አጣመዋል። ባልዓም ያደረገው ነገር ምንድን ነው? ባላቅን ሂድና የእስራኤልን ሕዝብ ርገምልኝ፣ ጠማማ መንገድ፣ የእግዚአብሔርን የተቀደሰውን የማርከስ መንገድ፣ እግዚአብሔር ያልተናገረውን ወይም ደግሞ ቅድም በቃሉ እየተነገረ እንዳለ እግዚአብሔር ያልተናገረውን፣ እግዚአብሔር ያላሳየውን፣ እግዚአብሔር ያልመራውን መርቷል አድርጓል ብለህ በውሸት ተናገር የሚል አድርግ ሾልከው የገቡት መሪዎችም ናቸው። ሶስተኛ ባህሪያቸው ደግሞ ዝናብ የሌላቸው ደረቅ ዳመናዎች ናቸው። ይሄ አይተን እናውቃለን። በሰማይ ላይ ዝናብ የሌለ ደመና። ይሄ ብዙ ተስፋ ቢሰጠው ምንም ነገር ማድረግ የማይችል፣ ተስፋ ሰጥቶ ምንም ነገር ማድረግ የማይችል። ዝናብ መኖር የሚያሳየው፣ ዳመና መኖር የሚያሳየው የዝናብን መኖር፣ ግን በሰማይ ላይ ብዙ ጊዜ ዝናብ የሌለ ደረቅ ዳመና፣ ልክ ጭስ የሚመስል ዳመና ይታያል። በቃ ታይቶ ይጠፋል እንጂ ዝናብ አይመጣም። እነሱ ልክ እንደዚህ ዳመና ዝናብ የሌላቸው ወይም ደግሞ ተስፋ የሚደረግ ነገር የሌላቸው፣ የሚያመጡት ነገር ተስፋ የሚሰጥ የሚፈጸም ሳይሆን የውሸት ነው። መጽሐፍ ቅዱስ ሌላም ነገር አንድ የሚጠቅስ ነገር አለ። ውሃ የሌለ ወንዝ አይታችሁ ታውቃላችሁ? አይተን ማለት ወንዙ አለ፣ ውሃው ግን የለም። እንደዚህ መንገዱን አይተን ውሃ ፈልገን ስንሄድ በዛ መንገድ ላይ ውሃ አናገኝም። ዝናብ የሌላቸው ዳመናዎች፣ ውሃ የሌላቸው፣ እችን ይሄን የሚያስገባ ይሁዳ ውሃ ወይም ደግሞ ውሃ የሌላቸው ወንዞች ናቸው። መንገዱ ብቻ ናቸው። ምንም ተስፋ የሚደረግ ነገር የላቸው። በመከር ወራት ፍሬ የማይገኝባቸው ከስራቸው ተነቅለው ሁለት ጊዜ የሞቱ ዛፎች ናቸው። በመከር ወቅት፣ መከር ወቅት ምንድን ነው? ፍሬ የሚጠበቅበት ጊዜ ነው። ይሄ ብዙ ጊዜ ለረዥም ጊዜ የማይቆይ፣ ብዙ ዝናብ የማይገኝበት የበልግ ጊዜ የሚባለው የተተከለ ነገር ወይ የሚያድግ ነገር ራሱ በጥልቀት ስር ሰዶ ማደግ የማይችልበት፣ ብዙ ፍሬ የማይገኝበት የሆነ የበልግ እህል የሚባለው ለምሳሌ አንድ ቀይ ጤፍ ታውቃላችሁ? በአማርኛ ነው በከምባተኛ አላውቅም፣ ፈገጅት ይባላል። ቀይ ልክ የሆነች ወቅት፣ የሆነች እርጥብ ወቅት ሲመጣ ዘግተው ወዲያው አንስተው መሬቱንም ያረጥባል። የሆነ አንድ ቀን እንድበላ ተብሎ የሆነ ሞኝ ነበር። እነሱ እንደዚህ አይነት ስር የሌላቸው፣ በመከር ወቅት ደግሞ ፍሬ ሲጠበቅ ወይም ደግሞ እህል ሲጠበቅ ፍሬ የማይገኝባቸው ናቸው። ከስር በስተቀር ፍሬ እንደሌላቸው የበልግ ዛፎች መንፈሳዊ ፍሬ ያላቸው መስለው ሲታዩ የስደት ወይም የመከራ ነፋስ በሚነፍስበት ጊዜ፣ እችን ስሙ፣ እችን ስሙ፣ እችን በደንብ ስሙ። ከስር በስተቀር ፍሬ እንደሌላቸው የበልግ ዛፎች መንፈሳዊ ፍሬ ያላቸው መስለው ሲታዩ የስደት ወይም የመከራ ነፋስ በሚነፍስበት ጊዜ በቀላሉ ይነቀላል። የሆነ የመከራ ነገር፣ የሆነ ስድብም ነገር ወይም ደግሞ የሆነ ግልምጫም ነገር ሲመጣ ወደ ስፍራ የሚለቁ ናቸው። እንትና እያለ እዛ ቤተክርስቲያን እያለ የሆነ ሰበብ እንትና እያለች አንድ ቀን እኮ እየሰበክ ነኝ እያለ እንደዚህ የሚል ቃል ተናገር ብለው ተርጉሞ ጸጉር ሰንጥቀው የሚጠፉ፣ ካላወቁ ስንጣቂ የሚፈልግ፣ የሆነ የተሰበረ ነገር የሚፈልግ፣ የሆነ የጎደለ ነገር ብቻ፣ የሆነ የታመመ ነገር ብቻ፣ ህያው የሆነው ነገር ዛሬ ጥሩ አምልክ አለ፣ ጥሩ አምልክ እሱ የሆነ ነገር መዞ ከዛ ውስጥ አውጥቶ እንደው ዘመርኩ ምናምን ዛሬ እንደዚህ ነው ይላል። ከትልቁ ነገር ውስጥ የሆነች word ያወጣ፣ ከሆነ ከተሰራው ከትልቁ ነገር 99 ጥሩ ተሰርቶ እያለ አንዱን ብቻ መዞ አውጥቶ ምድርን በሁከት የሚሞላ፣ ለራሱ ቤት የሚገባ፣ ለራሱ የሆነ ሌሎችን በማስተባበር የሚነሳሳ። ቅድም ብያለሁ እዚህ ጋር ካለፈው ሳምንት ስብከት፣ እግዚአብሔር ካለ እኛ የራሳችንን ነገር አዘጋጅተን እንድንመጣ አደረግም እንዴ? ይሄ እኮ በሌላ መንገድ እኮ የሐሰት ትምህርት ነው እነዚያን ህዝቦች ያለ። አሁን ይሄንን እርግፍ አድርገን እንሂድና የእኛም አድርገን እንምጣ። ይሄ የሐሰት ትምህርት ነው። ልክ እንደዚህ አሁን የሆነ ነገር ምክንያት አድርጎ ሰበብ አድርጎ ተጠቅሞ ወደ ራሱ ጉዳይ የሚሄድ፣ ሌሎችን የሚያስተባብር፣ ወደ ራሱ ጉዳይ የሚሄድ ማለት ነው። ለትንሽ ነገር መንገድ የሚቀይርና ስፍራ የሚለቅ ማለት ነው። ስር የሌለው፣ ስር ያልሰደደ ማለት ነው። ፍሬ በትክክል የማይገኝበት እንደ ቅድሞ እንደ በልግ ወቅት ፍሬ ይሄ ማለት ነው። ሌላው አምስተኛ የተቆጡ የባህር ማዕበል ናቸው። ነፋስ በገፋው ሰዓት፣ የባህር ማዕበል ነፋስ በገፋው ሰዓት፣ ትላንትና ሐይቅ ላይ ሄድኩኝ ስራ እየሰራሁ ስሄድ ሐይቁ እንዲህ ይሆናል። ፈራሁ እኔ። እንዲህ ምንድን ነው ማዕበል አለ እንዲ? ነፋስ ነው፣ ችግር የለም። ያ ነፋሱ ሲሄድ ይቆማል። ያ የተናወጡ የተቆጡ የባህር ማዕበል ናቸው። ማዕበሉ የሚቆጣው በነፋስ ነው። ነፋሱ ሲሄድ ይቆማል። ምንድነው? እንደ ኃይለኛ ማዕበል ባለማቋረጥ ስራቸውና እምነታቸውን